የማክሮ ኢኮኖሚ ማሻሻያ ስራዎችን እሰራለሁ ሲል መንግስት አራት መሰረታዊ ነገሮችን ያስቀመጠው። አንደኛው የማክሮ ኢኮኖሚ መረጋጋትና ዘላቂነትን የሚደግፍ ዘመናዊና ጤናማ የማክሮ ኢኮኖሚ ፖሊሲ ማዕቀፍን እመሰርታለሁ አለ። ሁለተኛው ፈጠራን የሚያበረታታ ምቹ የኢንቨስትመንትና የንግድ ዘርፍ ከባቢና ተወዳዳሪነትን አሳድጋለሁ አለ። ሶስተኛ የሀገር ውስጥ ምርትና ምርታማነትን አቅም አጠናክራለሁ ካለ በኋላ በአራተኛ ደረጃ ጥራት ያለው አገልግሎትን በብቃት ለማቅረብ የሚል፣ ይሄ የመንግስትን አቅም ያሳድጋል። አንዱ የማክሮ ኢኮኖሚ ማሻሻያው በተለይ በግሉ ዘርፍ ለሚመራ ሁሉን አቀፍ የኢኮኖሚ እድገት የስራ ዕድል ፈጠራን መሰረት ያደረገ ይሆናል ይላል። ልብ በል፣ ፈጠራን የሚያበረታታ፣ የኢንቨስትመንትና የንግድ ዘርፍ ከባቢና ተወዳዳሪነትን ማሳደግ፣ የሀገር ውስጥ ምርትና ምርታማነት አቅምን ማጠናከር፣ ጥራት ያለው አገልግሎት በብቃት ለማቅረብ የመንግስትን አቅም ለማሳደግ የሚሉ እነዚህ point ኦች አሉት። እነዚህ pillar ኦቹ ከሆኑ እነዚህ pillar ኦች መሰረት የሚያደርጉት ለሰው ልጅ ምን ያስፈልገዋል ለመኖር? አየር አይደለ? Breathing ያስፈልግ። በቃ ሰው እንግዲህ እስትንፋሱ ተቋረጠ የሚባለው መተንፈስ ያቆም። ሰላም ከአየር በላይ የሚያስፈልገን ወቅት ነው። አሁን የምንላቸው እነዚህ የኢኮኖሚ ማሻሻያዎች ሌሎች የሚወጡ አዋጅ፣ ደንብ፣ መመሪያዎች የአፈጻጸም ምናምን ጉዳይ ከማለት ባለፈ በተጨባጭ መሬት ላይ ያለው ነገር ምንድን ነው የሚለውን ነገር መመልከት ደግሞ ያስፈልጋል። በተጨባጭ መሬት ላይ ያለው ነገር እያመረትን አይደለም፣ ከውጭ እያስገባን ነው። ከፍተኛ የሚባል ዶላር ከ70 ከ80% በላይ ከምንልከው ነገር ይልቅ የምናስገባው ነገር ከመብለጡ ጋር ተያይዞ ታስታውሳለህ፣ የኤክሳይዝ ታክስ ጋር ተያይዞ በጣም በተደጋጋሚ በተለይ የኮስሞቲክስ ላይ፣ ሌሎች አላስፈላጊ የሆኑ ነገሮች ላይ መንግስት ጫና እያደረገ ነው አይደለም? Because እነዚህ ነገሮች አያስፈልጉም አይደለም እኮ፣ በሀገር ውስጥ መተካት አለባቸው፣ ከፍተኛ የውጭ ምንዛሪ ይፈልጋሉ እየተባለ ማለት ነው። የሀገር ውስጥ የሆኑ የጎጆ ኢንዱስትሪው ማሳደግ አለብን። ቅድም እንደተባለው mechanized ላይሆኑ ይችላል፣ ግን በጎጆ ኢንዱስትሪ የሚሰሩ አነስተኛ የሆኑ የእርሻ ማሽነሪዎች አሉ። አርሶ አደሩ የሚያበድረው የለም። ባንኮች ይፈጠራሉ፣ ግን የአርሶ አደር ባንክ የለም። Okay፣ አርሶ አደሩ ገንዘብ በሚፈልግበት ጊዜ የደላላ ራት ነው እየሆነ ያለው እዚህ ሀገር ውስጥ። አብዛኛው አርሶ አደር የደላላ ራት ነው። የደላላው chain ቀላል አይደለም። So ማሻሻያ ስታደርግ መንግስት ቀደም ሲል በሀገር አቀፍ ደረጃ የተያዘ በጀት አለ አይደል? መንግስት ሰበስባለሁ ያለው፣ ከታክስ እሰበስባለሁ ያለው ያ ገቢ ሊያውም ልዩነት ባለው በዚህ በጀት ውስጥ እንደዚህ ያሉ ውሳኔዎች ሲወሰኑ vary የሚያደርጉ ነገሮች አሉ። So አሁን ወደድንም ጠላን ግብርናው የመጀመሪያው አማራጫችን ነው። ሁለተኛው ደግሞ ይሄ ግብርና ወይም ምርትና ምርታማነትን ለማሳደግ ደግሞ በጣም በከፍተኛ ሁኔታ የሀገሪቷን ሰላም ከዳር ዳር ማስጠበቅ ያስፈልጋል። የሀገሪቷ ሰላም ባልተጠበቀበት ሁኔታ እነዚህ የምናስባቸውና ፕላን ያደረግናቸው ነገሮች ተግባራዊ ሊደረጉ አይችሉም። ሰላም ካለ አምራች ዜጋ አለ። አምራች ዜጋ ካለ ምርትና ምርታማነት አለ። ምርትና ምርታማነት ካለ ኤክስፖርቱ ያድጋል። ኤክስፖርቱ ካደገ ለሀገር ውስጥ ፍጆታ የሚሆኑትን import የምናደርጋቸው መጠን ይቀንሳል። የውጭ ምንዛሬ ማግኘት እድላችን ይጨምራል። ስለዚህ በዓለም አቀፍ ገበያ ተደራዳሪ የምንሆንበት፣ ገንዘባችን የመግዛት አቅሙ ከፍ የሚልበት እድል ይፈጠራል የሚል እይታ አለኝ። በተለይ እዚህ ሀሳብ ላይ ከ pillar ኦች ውስጥ ቅድም እንደነገርኩ የሀገር ውስጥ ምርትና ምርታማነትን አቅም አጠናክራለሁ ካልክ የእውነት ለመናገር አንዳንድ ኢንቨስተሮች፣ እኔ እዚህ ሀገር ያሉ ኢንቨስተሮች ይሄ ከሌቦቹ ውጪ ማለት ነው፣ ከሌቦቹ ውጪ በጣም በትክክል በአንድ አካባቢ ላይ በተለይ በግብርናው ላይ ተሰማርተው የሚሰሩ በጣም በርካታ አገር ወዳድ፣ መንግስትም ፈጣሪም በሰጣቸው ጸጋ የሚጠቀሙና ማህበረሰብ የሚያገለግሉ፣ በተለይ 15% የሚሆነውን ከተማ በግብርና ግብአት የሚመግቡ በጣም በርካታ ምርጥ የሚባሉ እኔ እግራቸው መሳም አለበት። መንግስት መሸለም ብቻ አይደለም። ይህን ሁሉ አሁን ያለው አገሪቷ ላይ ያለውን ውጥረት ጫና ተቋቁመው invest እያደረጉ ህዝብ የሚመግቡ በጣም ምርጥ የሚባሉ ኢንቨስተሮች አሉ። የስም ኢንቨስተሮችን አይደለም። አንዳንድ investor ትልልቅ መሬት ይወስዳል፣ ያጥራል፣ አለኝ ይላል። አይሰራውም፣ አይሰጥም። አጥሮ ቁጭ ብሏል። ወጣት ይነሳል፣ ው ይላል። Okay፣ እሱን እያልኩ አይደለም። የሚያመርቱ አሉ። በቃ ነገርኩ እኮ፣ ይሄንን የሚመግቡ ከተማውን 15% የሚመግቡ፣ ትንሽ ደግሞ ስትኖራቸው ወደ ውጭ ኤክስፖርት የሚያደርጉ፣ በሁሉም ዘርፍ ላይ በእንስሳት ሀብቱ፣ በግብርናው፣ በቅመማ ቅመሙ በጣም በርካታ በሆኑ ዘርፎች ላይ ተሰማርተው አገር ያጸኑ ኢንቨስተሮች አሉ። እነዚህ ኢንቨስተሮች ያለባቸው ጫና ቀላል የሚባል አይደለም። መጀመሪያ መንግስት መስራት መቻል ያለበት፣ በዚሁ አጋጣሚ እንደው እንደዚህ ያሉ የማክሮ ማሻሻያዎች ሲደረጉ አብረው የሚነሱ ነገሮች ስላሉ ማለት ነው። አብረው የሚነሱ ነገሮች፣ ከሚነሱ ነገሮች መካከል አንዱ የህዝብን ሰላምና ደህንነት ማስጠበቅ ነው። ሁለተኛው በ import export ላይ የተሰማራውን ማህበረሰብ ጤናማ ማድረግ ነው። ከዛ አምራች ኃይሉ ላይ ሰፊ የሆነ ስራ ይፈልጋል። አምራች ኃይሉ ላይ ምንድነው ሰፊ የሆነ ስራ የሚፈልገው? የሀገር ውስጥ ምርትና ምርታማነትን ለማሳደግ ግብርናውን ብቻ ብታነሳ ግብርናውን mechanized አድርጎ ለመስራት ይሄ የአያቴ መሬት ነው እያሉ የሚከራከሩ በጣም በርካታ ወጣቶች በርካታ ኢንቨስተሮችን ከአካባቢያቸው እንዲለቁ እያደረጓቸው ነው። በየጥጋጥጉ የሰላም እጦት አለ። በየጥጋጥጉ ብልጽግናን ወይንም ደግሞ ስልጣንን መከታ አድርገው ወንበዴ የሆኑ ሰዎች አሉ በየአካባቢው ያሉ። ይሄንን መንግስት አብሮ ከማሻሻያው ጋር፣ ይሄ ማሻሻያ ቀላል የሚባል አይደለም። ይሄ አሁን ያለው የኢኮኖሚ እድገት ምንጮችን አሰፋለሁ ካልክ ምንጮችን የምታሰፋበት አንደኛ የስራ እድል በመፍጠር ነው። ሁለተኛው ይሄ የስራ እድል ለመፍጠር በምታደርግበት ጥረት ውስጥ መዋቅራዊ የሆኑ ማነቆዎችን መፍታት ያስፈልጋል። በጣም መዋቅራዊ የሆኑ ማነቆች ቀላል የሚባሉ አይደሉም፣ ኢንቨስትመንቱ ጋር ያሉት መዋቅሮች ማለት ነው። እነዚህን ማሻሻያዎች ስታደርግ ማሻሻያዎቹ ላይ አገኛቸዋለሁ ብለህ የምትጠብቃቸው ውጤቶችን ለውጤቶቹ ደግሞ እንቅፋት የሚሆኑ ነገሮችንም አብሮ መፍታት ያስፈልጋል። ይሄ እንደ ሀገር ያለንበትን ተጨባጭ ሁኔታ ማየት ይቻላል። ላለፉት 6 ዓመታት እንግዲህ ያው እኛ የምናምነው ማስረጃውንና መረጃውን ስለሆነ መንግስት በጣም ከፍተኛ የሚባል ቀጣይነት ያለው የኢኮኖሚ እድገትን በማስመዝገብ ሂደት ውስጥ ፈጣን የተባለ የኢኮኖሚ እድገት አሳይቻለሁ ብሏል። በተለይ ከ2010 እስከ 2015 ባሉት በጀት ዓመታት በአማካይ የሀገር ውስጥ ምርት እድገት 7.1% እንደደረሰ መረጃዎች ይጠቁማሉ። So ከዛ አንጻር በዚህ ኢትዮጵያ በአፍሪካ ኢኮኖሚ ምህዳሩ ስትመለከት ጉልህ ሚና ያላት፣ የምትጠበቅ፣ አፍሪካ ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ከፍተኛ የሆነ ኢኮኖሚ ታስመዘግባለች ተብሎ የምትጠበቅ አገር ናት ኢትዮጵያ፣ ካላት ሕዝብ ብዛትና ካላት resource አንጻር ማለት ነው። So በዚህ ሂደት ውስጥ እንደዚህ ያሉ ማሻሻያዎችን ሳያደርጉ መቀመጥ በራሱ የሚያስከፍለው ዋጋ አለ ማለት ነው። በእዳ ላይ እዳ እየጨመርክ እንድትመጣ ያደርጋል። እንደዚህ ያሉ ጉዳዮች አዋጅ፣ መመሪያ፣ ደንብ፣ ፖሊሲ በማውጣት መንግስት ችግር የለበትም። ነገር ግን የአስፈጻሚው አካል በጣም መሰረታዊ የሆነ መንገራገጭም ስህተትም ሊኖር ይችላል። ምክንያቱም አገር በአንድ ጀንበር አትቀየርም። አንዳንድ ጊዜ ለትችት ይዳርጋል። ይሄ ትችት እንዲፈጠርበት ያደረገው ግን መንግስት ራሱ ነው። ምክንያቱም ያወያየው ያነጋገረው ነገር የለም። Even የሚዲያ ባለሙያዎችን ጠርቶ ጭምር በዚህ ጉዳይ ላይ aware አላደረገም። ይሄ በጣም በተደጋጋሚ ነው። በነገራችን ላይ አንድ ነገር ከማድረጉ በፊት መግለጫ ወይንም መረጃ መስጠት ሲጠበቅበት I think ንቀት ይሁን or ሌላ ነገር አላቅም፣ ግን ብዙዎች በርካታ አስተያየት ከሰጡበት በኋላ እንደዛ ለማለት ፈልጌ እኮ አይደለም ብሎ ይመጣል። ይሄ የተሳሳተ መረጃ እንዲነግስ ያደርጋል። ሁልጊዜ እኔ እላለሁ የመረጃ ጥምን አለማርካት የተሳሳተ መረጃ እንዲነግስ ያደርጋል። ከዛ ለመውጣት ምን ማድረግ ያስፈልጋል? መረጃን ቀድሞ ማርካት ያስፈልጋል። የመረጃ ጥምን በተለይ ለሚዲያ አካላት፣ ይሄ ጉዳይ concern ናቸው ለሚባሉ አካላት መረጃ በደንብ አድርጎ መስጠት ያስፈልጋል። ትንታኔ የሚሰጡ አካላትን እየጠራ ማሰልጠን ያስፈልጋል። ይሄ ጉዳይ ቀላል ጉዳይ አይደለም። ብዙ biasness ይፈጥራል። ምርት የሚሸሽጉ አካላት እንዲበራከቱ ያደርጋል። አሁን ያለውን የሸመታ ስርዓት ያዛባል። በጣም ብዙ የሆኑ መናጋቶችን ይፈጥራልና ይህን ለማስተካከል መንግስት ያላሰለሰ ቁጥጥርም ጥረትም ማድረግ ያስፈልጋል የሚለውን ሀሳብ ለማንሳት ነው። ለዛሬ የነበረኝ ቆይታ የተከታተላችሁትን ይመስል ነበር። የተከበራችሁ አድማጮች፣